By the way ጠላት አሁን በብዙ መንገድ አንቺን ሞክሮሻል። በግልሽ ሞክሮሻል፣ በትዳርሽ ሞክሮሻል፣ በብዙ በስራሽ ሞክሮሻል፣ በብዙ ነገር ሞክሮሻል። እነዚህ ሁሉ ነገሮች ተሞክረው አንቺ መያዝ ስላልቻልሽ እንዳሰበው አንቺ ጌታን እንድታይ ነው የዚህ መንፈስ ትግል። ኢየሱስ ጌታ አማረሽ። በቃ ይህንም ጌታ ነው ይቅርብኝ፣ ድሮ እኮ በሰላም ኖሬያለሁ ብለሽ ጌታን እንድታይ ነው። እግዚአብሔር እንደዚህ ያለ አንቺ ጌታን አትይም አለ። እግዚአብሔር እንደዚህ ያለ ድሉ ያንቺ ይሆናል አለ። የታገለሽ ይቀጣል አለ። ልጆችሽ ምርኮ ይሆናሉ አለ። ከጠላት መንጋጋ ተናጠቅኳቸው፣ በኢየሱስም ተናጠቅኳል። በተለይ እቺን ሴት ልጅሽን purpose አድርጎ ፕሮግራም አድርጎ በ system ውስጥ አስገብቶ አሳድጋታለሁ የሚል መንፈስ ቀጥቼዋለሁ። በኢየሱስም ተቀጣ። ምን አለ አንድ ሰው አሜን ቢልላ። እኔ አሁን እሷ ታውቃለች የራሷን ጉዳይ። ኢየሱስ ጌታ በጌታ ፊት ስለ ልጇ ነው አሁን እያለቀሰች ያለች። እግዚአብሔር ነው ምስክሬ። 2018 ዓመተ ምህረትን ስትገባ ክፉ ስብራት በቤቷ ላይ ጠላት purpose አድርጓል። እግዚአብሔር እንደዚህ ያለ ስብራት አይሆንም አለ። እስቲ ዘርጉና ስብራት አይሆንም በሏት። ሐዘን አይሆንም በሏት። ለቅሶ አይሆንም በሏት። በኢየሱስ ስም ልጅሽ አመለጠች በሏት። በኢየሱስ ስም አመለጠች። በኢየሱስ ስም አመለጠች። በተለይ ሁለት ሰዎችን ከእሷ ዙሪያ መትቻለሁ። በኢየሱስ ስም መትቻለሁ። በኢየሱስ ስም መትቻለሁ። ክፉ ልምድ የሚያለማምዷትን ሁለት ሰዎች አጠገቧ አየ። ኢየሱስ ጌታ። አንድ ሰው አሜን ይበል። የአንቺ ጠላት አጋንንት ብቻ እንዳይመስልሽ፣ ሰው ክፉ ሰዎችም ጠላቶቻችሁ። ተስማሚና አሜን በይ። ኢየሱስ ጌታ። እቺን ልጅ ወጥመድ ውስጥ ያስገቧት ክፉ ልምድ ውስጥ እያለማመዱ የከተቷትን ሁለት ሰዎች ከዙሪያዋ በትኛለሁ በኢየሱስም ይበተኑ፣ በኢየሱስም ይበተኑ። እጅሽን አንቺ። ኢየሱስ ጌታ ነው። ዘይት ኢየሱስ ያድናል። በጌታ በኢየሱስ ስም ስልጣን ምርኮሽን መለሱ። ለአንቺ ልጅሽ ምርኮሽ ናት። በኢየሱስ ስም ትዳርሽ ምርኮሽ ነው። በረከትሽ ምርኮሽ ነው። ከዚህ ቀን ጀምሮ በኢየሱስ ስም የክፉን አጀንዳ ከቤትሽ ላይ አፈረስኩ፣ ከኑሮሽ ላይ አፈረስኩ። ወደ አንቺ ቤት የሚላክ ኢየሱስ ጌታ ነው። የሚላክ የሆነ እዛ አካባቢ ላይ በጅብ የሚሰራ መንፈስ አለ። ኢየሱስ ጌታ ነው። እናንተ ሰፈር ውስጥ በጅብ የሚሰራ መንፈስ አለ። በጣም የሚገርማችሁ ነገር ኢየሱስ ጌታ ነው። ይህንን ጅብ፣ ይሄ ጅብ normal ጅብ አይደለም። ጅቡ ልምምድ ያለው የሚቀለብ ጅብ ነው። ሰፈሩ ላይ የምትቀልበውን ሴት አየዋት። ኢየሱስ ጌታ ነው። እግዚአብሔር እንደዚህ አለ፣ ይህንን ጅብ በአደባባይ ላይ ገለዋለሁ አለ። አንድ ሰው ተስማምቶ አሜን ይበል እስቴ። በአደባባይ ሬሳውን ታያላችኋል። በኢየሱስም እቀጣዋለሁ አለ። በጣም የሚገርማችሁ ነገር የአካባቢውን በረከትና የሰዎችን ሰላም ኑሯቸውን የያዘ በጅብ ላይ የሚሰራ መንፈስ ዛሬ እግዚአብሔር ቀጥቼዋለሁ።
በኢየሱስም ቀጥቼዋለሁ። በኢየሱስም ቀጥቼዋለሁ። በኢየሱስም ቀጥቼዋለሁ።
ተገደለ በይ አንቺ። ድገሚ ድገሚ። በጌታ በኢየሱስ ስም በርትታ ቤትሽን እየረገመች ያለች ሴት ነው ማየው። እግዚአብሔር አምላክ ቀጥቻታለሁ። በኢየሱስም ቤትሽ አመለጠ። በኢየሱስም ትዳርሽ አመለጠ። በኢየሱስም ኑሮሽ አመለጠ። አንቺ አሁን ዶሮ ምናምን ታረቢያለሽ? ታረቢ ነበረ። በእንቁላል ላይ የተሰራ መርገም አየ። ኢየሱስ ጌታ ነው። አንቺ እንቁላል ትሸጪ ነበር። ወስደው ገዝተው በአንቺ እንቁላል ላይ ያሰሩትን መርገም አየሁ። ነገሯ ድፍን ይበልባት ብለው በጌታ በኢየሱስ ክርስቶስም ከዚህ ቀን ጀምሮ ተሰበረ።
በኢየሱስም ተሰበረ። በኢየሱስም ተሰበረ። በኢየሱስም ተሰበረ።
የራሳችሁን ነገር ተቀብለው የሰሩባችሁ ሟርት
የፈረሰ ይሁን። በኢየሱስም የፈረሰ ይሁን። በኢየሱስም የፈረሰ ይሁን።
ኢየሱስ ጌታ። አንድ ምስክርነት ልመስክር። አንድ ጊዜ አንድን እህት 100 ብር ስጭኝ አልኳት። ኢየሱስ ጌታ ሰጠችኝ። በ100 ብር ኢየሱስ ጌታ ጀማል የሚባል ሱቅ 100 ብር ተበድሮሽ ያውቃል አልኳት። ሰው አዎ አለች። 100 ብር ወስዶ ያውቃል ከአንቺ? አዎ። መለሰልሽ? አልመለሰልኝም።
በ100 ብር የተሰራውን ድግምት አፈርሳለሁ። እሷም ሱቅ አላት። ኢየሱስ ጌታ ልዘጋ ነው ብላ ነው የመጣችው። ኢየሱስ ጌታ። ከዛ ጸለይኩና የ100 ብር ወስደሽ በዚህ 100 ብር እሱ ጋር ዕቃ ግዢና ስጪው የ100 ብር። ከዛ ጸለይኩላት፣ ሰጠዋት። 100 ብሩን ይዛ ገዝታ እዛ ሰጠችው። በሁለተኛ ወር ጓዙን ጠቅልሎ ለቆ። ኢየሱስ ጌታ ነው። በጌታ በኢየሱስ ስም ዛሬ ለእናንተ እናገራለሁ።
ከእናንተ ነገራችሁን ተቀብለው የደገሙባችሁ ድግምት ፈረሰ። የሟረቱባችሁ ሟርት ፈረሰ። በኢየሱስ ስም ስልጣን ፈረሰ። በኢየሱስ ስም ፈረሰ።
እግዚአብሔር አምላክ እንደዚህ አለ። ይሄ ሁለት ነገር ከቤትሽ ላይ ፈርሷል። ልጆችሽን ከርታታ እንዲሆኑ፣ አንቺ በእነሱ ምክንያት እያለቀሽ እንድትኖሪ፣ ዓይንሽ እኮ ሊጠፋ ነው። ኢየሱስ ጌታ። በለቅሶ፣ በሐዘን፣ በጭንቀት በጌታ በኢየሱስ ደም ተሰበረ። በኢየሱስ ደም ተሰበረ። በኢየሱስ ደም ተሰበረ። በትንሣኤ ጉልበት ተሰበረ። በእንቁላል የተሰራው ፈርሷል። በጅብ ላይ የሚሰራውን እግዚአብሔር አደባባይ ነው የሚያዋራው። እሱ የአንቺ ጉዳይ ብቻ አይደለም፣ የከተማ ጉዳይ፣ የሰፈር ጉዳይ፣ የአካባቢ ጉዳይ። በጣም የሚገርማችሁ ላይ አካባቢው ላይ ራሱን ሰውሮ ራሱን ብቻ ማክበድ የፈለገ መንፈስ ነው። በሴት ናት ይህን ጉዳይ የምታደርገው። አብረዋት ብዙ ሰዎች አሉ። እግዚአብሔር አምላክ ከዚህ ቀን ጀምሮ በቀሌን በእነሱ ላይ አድርጌያለሁ።
በኢየሱስ ስም የበቀል በትር ቀጣቸው። በኢየሱስ ስም ተቀጣ። በኢየሱስ ስም ተቀጣ።
ጠላቴ በሉ በቃ ከዚህ ቀን በኋላ በእኔ ላይ የሰራው በሉ አይከናወንለትም። በኢየሱስ ደም ተፈጸመ። እግዚአብሔር ጣልቃ ገባልሽ። ምስጋና ይሆን። ልጅሽ እንደምትፈልጊው ትሆንልሻለች። በኢየሱስ ስም ከክፉዎች እጅ ተናጠቀ፣ ከአመፀኞች እጅ ተናጠቀ፣ ከሚፈልጓት እጅ ተናጠቀ። በኢየሱስ ስም ልጅሽ ያንቺና ያንቺ፣ ያንቺ ካለፈ የጌታ ሌላ መሆን እንዳትችል ከልክያለሁ። በኢየሱስ ደም።